እሳቸው ዝማሬውን ከማሰማታቸው በፊት መምህራችን ቀሲስ ዮናታን እያሱ መግለጫ ይሰጡናል። ያንን ሰምተን ወደ ዝማሬው እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ? አሜን። በቸርነቱ የሰበሰበን በፍቅሩ የሳበን አባታችን አምላካችን ልዑል እግዚአብሔር ዛሬም ዘወትርም ስሙ የተመሰገነ ይሁን። እግዚአብሔር አምላካችን ጉባኤያችንን እንዲባርክልን በመካከላችንም ተገኝቶ እንዲያስተምረን ቅዱስ ፍቃዱ ይሁንልን። እንደ እግዚአብሔር ፍቃድ ባለፈው ሳምንት ትምህርታችን ከቅዱስ እስጢፋኖስ ሰማዕት ሕይወት ተነስተን የቅዱስ እስጢፋኖስን የመጀመሪያው የጥሪውን ነገር አንስተን ተምረናል። ይህን አንስተን እንግዲህ ስንማር ያነሳነው የመጀመሪያው ነጥብ ቅዱስ እስጢፋኖስ ከመጠራቱ በፊት በዛው በነበረበት ባደገበት አካባቢ እግዚአብሔርን የሚፈልግ በመልካም ሁኔታ አድርጎ በኋላም ከፍ ሲል እግዚአብሔር ወዶ እግዚአብሔር ፈቅዶ ከ120ው ቤተሰብ ከተቆጠሩት አንዱ እንደነበረ በኋላም እግዚአብሔር ለአገልግሎት ሲጠራው የነበረውን አንስተን ሶስት ነጥቦችን አባቶቻችን ሐዋርያት እንዳስቀመጡ ተመልክተናል። አንደኛው የተነሳው ነጥብ መንፈስ ቅዱስ ያደረባቸው የሚል ነጥብ ነበር። ሁለተኛ ጥበብ የሞላባቸው፣ ሶስተኛ ደግሞ መልካም ምስክርነት ያላቸው ብለን አይተናል። በእነኚህ በሶስቱ መመዘኛዎች ሰባት ዲያቆናት ሆነው የተሾሙ ተመርጠዋል። ከ120ው ቤተሰብ ቅዱስ እስጢፋኖስ ሊቀ ዲያቆናት ነው የነበረው። የተቀሩት ሰባት ስድስቱ ደግሞ እንደ ዲያቆናት ሆነው የሚያገለግሉ ናቸው። ይህ መሆኑ ብቻ አይደለም። እነኚህ ሶስቱ መመዘኛዎች በአገልግሎት በመንፈሳዊ ኑሮ ሁልጊዜ መመሪያዎቻችን ናቸው ብለን አይተናል። በሰዎች ዘንድ የሚኖረን መልካም ምስክርነት አንዱና ተገቢነት ያለው ነገር ነው። ሰው በእውነተኛው አእምሮ በማያዘነብል ሕሊና የሚሰጠው ምስክርነት ለእኛ ካለን እጅግ በጣም መልካም ነው። በዚህ ዘመን ሁላችንም እንደምናውቀው ሰው ምስክርነት ለመስጠት አእምሮ ይዘነብልበታል። አንዳንዱ ምስክርነት ለሰው የሚሰጠው የራሱ ሰው ስለሆነ ብቻ ነው። ሌላው ሰው ምስክርነት የሚሰጠው የጠቀመውን ነው። ወይም በወንጌል ላይ ተጽፎ ደግሞ እንደምናገኘው የሰውን ክብር የሚፈልጉ እርስ በርሳቸው የሚከባበሩ ደግሞ አሉ። ሰዎች ሲያከብሯቸው መልሰው የሚያከብሩና ለሰዎች ምስክርነት የሚሰጡ። ከዚህ ግን የወጣው እውነተኛው ምስክርነት ከማያዘነብል ሕሊና የሚመነጨው ምስክርነት በእግዚአብሔርም በሰውም ፊት የተወደደ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ፊት አታድሉ ብሎ አስተምሯል።
ምስክርነታችን ለሰው ፊት የማያደላ መሆን አለበት። እውነቱን እውነት፣ ሐሰቱን ሐሰት፣ መልካም የሆነውን መልካም፣ መልካም ያልሆነውን መልካም አይደለም ማለት እውነተኛነት። ይህን አይነት ምስክርነት ለመስጠት በጎ ሕሊና፣ የማያዘነብል ሕሊና ሰው እንዲኖረው ያስፈልጋል። ይህንን ያጣ ሰው መልካም ምስክርነት ለመስጠትም ይቸገራል። በመንፈሳዊው ዓለም ላይ ደግሞ ከሰዎች የሚጠበቀው መልካሙን ምስክርነት መስጠት ነው። እስጢፋኖስ እና ሌሎቹ ስድስቱ አጠቃላይ ሰባቱ ዲያቆናት ሲመረጡ በመንፈስ ቅዱስ ምሪት መልካም ምስክርነት የሚሰጡ በርካታ ሰዎች በቤተ ክርስቲያን ሞልተው ነበር። ይሄ ምስክርነት ዛሬም ለሁላችንም ያገለግላል። አሁን አንዳንድ ሰው ተመልከቱ፣ ሌባ እንደሆነ እያወቀው ወገኑ ስለሆነ፣ ጓደኛው ስለሆነ፣ ስለሚያመሰግነው፣ ስለሚጠቅመው ብቻ ግን አይ አይደለም መጽዋች ነው ብሎ ይመሰክራል። ክፉ እንደሆነ እያወቀው ደግ ነው ብሎ ሰው ምስክርነት ይሰጣል። ሌላውን ደግነቱን መልካምነቱን እንኳን እያወቀ የኔ ብሎ ስለማይቆጥረው ክፉ ምስክርነት ይሰጥበታል። መልካምነት፣ መልካም ምስክርነት ግን ለራስ የምትከፈል ክፍያ፣ ለራስ መታ የምትሰጥ ስጦታ ናት። ስለዚህ ክርስቲያኖች እንደ መጀመሪያዎቹ ክርስቲያኖች መልካም ምስክርነት ለሁሉም እንስጥ። መልካሙን መልካም እንበል፣ ክፉን ደግሞ ክፉ የማለት አቅም እናዳብር። ያ ሁሉ ጉባኤ በአንድነት የመረጣቸው ሰዎች በትክክል መልካም ስለሆኑ ብቻ ነበር የተመረጡት። ቅዱስ እስጢፋኖስ ከነኚህ መካከል። ሌላው ባለፈው ሳምንት ትምህርታችን ያነሳ ነው፣ መልካም ለመስራት የመልካም ነገር ምስክርነት ያስፈልጋል። የሚያገለግል ሰው፣ የሚሰብክ ሰው፣ በክህነቱም አገልግሎት ያለ ሰው፣ በመድረኩም አገልግሎት ያለ ሰው፣ በቤተሰብ ቤተሰቡን የሚመራ ሰው፣ በአካባቢ በመንደር በሰፈር ውስጥ የተለያየ ኃላፊነት የተረከበ ሰው በተሰጠው ኃላፊነት መጠንና መሰረት መልካም ምስክርነት ከቅርብ ሰዎቹ ሊሰጥበት ይገባል። ከቅርብ ሰዎቻችን፣ ከትዳር አጋራችን፣ ከልጆቻችን፣ ከቤተሰቦቻችን፣ ከወላጆቻችን፣ ከእህት ከወንድሞቻችን፣ በአካባቢያችን ካሉ ከጎረቤቶቻችን፣ ከሌሎቹ መልካም ምስክር ይንቃል ሳይሆን ያከብራል፣ ይጣላል ሳይሆን ያስታርቃል፣ ያፋቅራል፣ ክፉ ያደርጋል ሳይሆን መልካም ያደርጋል የሚባል ምስክርነት የሚሰጠው ክርስትና የሚሰጠው ሕይወት መያዝ ያስፈልጋል። በተለይ በተለይ ደግሞ በአገልግሎት ያለን ሰዎች የበለጠ ከሰዎች መልካም ምስክርነት ሊኖር ግድ ነው። ምክንያቱም ካልሆነ ድንጋይ ነው ብለው አውጥተው እንዳይጥሏችሁ ተብለናል። የሚጥሉን ሌሎች አይደሉም፣ የምናገለግላቸው ሰዎች ናቸው። ስለዚህ ምን ያስፈልጋል ከተባለ መልካም ምስክርነት በሁሉም ቦታ በመልካምነት በበጎነት የሚታይ ስብዕና በተለይ ለአገልግሎት ለሚጠሩ ስንጠቀልለው ስናሰፋው ደግሞ ለክርስቲያኖች በሙሉ የሚገባ የሚያስፈልግ ግዴታቸው ጭምር ነው። ይህንን አውቀን ይህንን ተረድተን ሕይወታችንን እንድናስተካክል ከቅዱስ እስጢፋኖስ የመጀመሪያውን ተምረናል። ሁለተኛው መንፈስ የሞላበት ነው ቅዱስ እስጢፋኖስ። አሁን ብዙ ሰው መንፈስ ከሚሞላበት ይልቅ በሌሎች ነገሮች መያዝ ይፈልጋል። በነገር የተሞላ ሰው አለ፣ በክፋት በኃጢአት የተሞላ ሰው አለ። አንዳንድ ሰው የሚነቃው በወይን ጠጅ ተሞልቶ ነው። ሌሎቹም ደግሞ በሌሎች ጉዳዮች ነው። እግዚአብሔር መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ብሎ በቅዱስ ቃሉ ነግሮናል። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። የመንፈስ ሙላት ለክርስቲያኖች ያስፈልጋቸዋል። እንዴት በመንፈስ እንደምንሞላ ከዚህ በፊት በሌላ ትምህርታችን አይተናል። በጸሎት በመትጋት፣ ሚስጥራተ ቤተ ክርስቲያንን በመሳተፍ፣ ሰባቱ ሚስጥራት የመንፈስ ቅዱስ ጸጋ የሚሰጥባቸው ዳግም እንደገና እየተመላለሰ እየተደጋገመ የሚሞላባቸው ናቸው። ከዚህም በተጨማሪ ቅዱስ ቃሉን በማንበብ የእግዚአብሔር ቃል የእግዚአብሔር መንፈስ ስላለበት የሚያነበው ሰው በቅዱስ ቃሉ ይባረካል። ከቅዱሳን አባቶች፣ ከብፁዓን አባቶች፣ ከካህናት የመንፈስ ቅዱስ ጸጋና ረድኤት በረከት ካላቸው መምህራን ጸጋው ከተሰጣቸው ቡራኬ መውሰድ፣ ጸሎት መቀበል የመንፈስ ቅዱስን ሙሌት በእኛ ውስጥ እንዲኖር ያደርጋል። ቅዳሴ ማስቀደስ፣ ጉባኤያት መከታተል፣ በእነኚህ በሚሰራው በመንፈስ ቅዱስ እኛም እንባረክበታለን። ቅዱስ እስጢፋኖስ የእግዚአብሔር መንፈስ የሞላበት ነው። ሶስተኛውና በጣም አስገራሚው መመዘኛ ጥበብ የሞላበት ብለን አይተናል። እስጢፋኖስ ጥበብ የሞላበት ነበር። አዎ ነበር። በጥበብ ተሞልቶ ነበር ያገለግል የነበረው። በሰዎች መካከል ክርክር ሲፈጠር፣ ጎደለብኝ ሞላብኝ የሚሉ ሰዎች ሲጣሉ፣ ሳይግባቡ ሲቀሩ፣ አንዱ ሌላውን ሲገፋ፣ ቅዱስ እስጢፋኖስ በጥበብ ነው የሚፈታው። የሚያገለግል ሰው፣ ቤተሰቡን የሚመራ ሰው፣ በምድር ላይ ለመኖር የሚፈልግ ሰው፣ እግዚአብሔርንም ሰውንም ለመጥቀም የሚፈልግ ሰው መንፈሳዊ ጥበብ ያስፈልጋል። አንዳንዴ ጥበብ የሚጎልብን እውነተኞች ስለሆን ሊሆን ይችላል። እውነተኞች እንሆንና ጥበብ እናጣለን። እውነተኛ ሰው ግን አብሮ ጥበብን መያዝ አለበት። ጠቢብ ያልሆነ ሰው በንግግሩ፣ ጠቢብ ያልሆነ ሰው በድርጊቱ ሰውን ያስከፋል፣ ሰውን ያርቃል፣ ይገፋል ብዙ ሰው። ስለዚህ ጥበብ ያስፈልጋል። እኛ ጥበብ እያልን እያወራ ነው ያለነው የትወና ጥበብ አይደለም። አንዳንድ ሰዎች ያላቸው የትወና ጥበብ ነው። ለተለያዩ ሰዎች የተለያየ ስለሆነ ይህን አይነት ጥበብ አይደለም። ጥበብ የምንለው መንፈሳዊ ጥበብ ነው። መንፈሳዊ ጥበብ በጸሎት መፍታት፣ ጊዜ በመስጠት መፍታት፣ በፍቅር የተሞላ ሕይወት መኖር መንፈሳዊ ጥበብ። በመንፈሳዊ ጥበብ ራሳቸውን ተጠቅመው ሌሎቹንም የጠቀሙ በርካታ አባቶች አንስተናል። አንዱ ያነሳ ማንን ነበር? የዛሬ ሳምንት ቅዱስ መቃርስ አይደለም? አባ መቃርስን አንስተናል። አባ መቃርስ በኃጢአት የተከሰሰውን ሰው ለንስሐ ያበቃበትና ሰዎች እንዳይሰናከሉ ያደረገበትን መንገድ ተምረናል፣ አይተናል። ሌሎቹም አባቶቻችን በጥበብ የተሞሉ ናቸው። ስለ ንጉሥ ሰሎሞን እናውቃለን ሁላችን። ንጉሱ ሁለት እኩል በሚያለቅሱ ሰዎች መካከል ለመዳኘት ያስፈልገው የነበረው መረጃ አይደለም። እንደዚህ ዘመን ዲኤንኤ ማስመርመር አይቻልም። ስለዚህ በጥበብ ነው ነገሩን የሚፈታበትን ዳኝነት ከእግዚአብሔር የተቀበለ። ሁላችንም እንደምናውቀው ጥያቄ ጠየቃቸው ነው አይደለም የምንለው። ጥያቄው ደግሞ ምንድነው የነበረው? በቃ ተካፈሉት። እናቴ ምር አለቀሰች፣ እልኸኛዋ ግን አዎ አለች ነው። ስለዚህ እንዲህ እንዳንሆን ይገባል። አሁን ቀጥታ ሁላችን ከተነሳንበት ቆመን ብፁዕ አባታችን እየመጡ ነው። ብፁዕ አባታችንን እንቀበላለን። እግዚአብሔር ከሁላችንም ጋር ይሁን። ብፁዕ አባታችን አቡነ ቀውስጦስ የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል አብረውን አሉ። እግዚአብሔር በረከታቸውን ያሳድርብን።
የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ፣ ታላቁ የወንጌል አባት፣ የወንጌል አርበኛ አረጋዊ አባት ዛሬ በመካከላችን ተገኝተዋል። እግዚአብሔር በረከታቸውን ያሳድርብን። ቀጥታ በእሳቸው ቡራኬ ጸሎት እንቀበልና ከጸሎት በኋላ ወደ መርሃ ግብሮቹ እንሄዳለን። አባታችን በጸሎት ይከፍቱልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ቅዱስ አምላካችን ሆይ፣ ሰዓተ መዓልቱን ባርከህና ቀድሰህ ለዚህ ሰዓት ስላደረስከን እናመሰግንሃለን። አሁንም በመካከላችን ተገኝተህ ጉባኤያችንን እንድትመራልን፣ ምስጢርህን እንድትገልጽልን፣ ስራችንን እንድታቃናልን፣ በሰላም እንድታሳድረን አባታችን ሆይ ብለን እንለምንሃለን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
እግዚአብሔር ይባርክልን።
አሜን። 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 የብፁዕ አባታችን ቡራኬ በሁላችንም ላይ ትደር። እንግዲህ ጊዜያችንን እንድንጠቀም ቀጥታ አሁን የምንሄደው ወደ መዝሙር መርሃ ግብር ይሆናል። ወንድማችን ዘማሪ ገብረ ዮሐንስ በመካከላችን አለ። በመዝሙር ያገለግለናል።
ብፁዕ አባታችን እንኳን በሰላም መጡልን። የተከበራችሁ የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን አመሻችሁ?
እግዚአብሔር ይመስገን።
ምስጋና ለአምላክ የተመሰገነ ይሁን። እንግዲህ ትንሽ ያው በትላልቅ ማሽን ስለለመድን መሳሪያውን እንዳይረብሻችሁ እየሞከርን ነው። ስለዚህ ለሚፈጠረው የቴክኒክ ችግር ለዛሬ በትዕግስት እናልፍና ሌላ ጤና ቢሰጠን አሻሽለን እንመጣለን። ዘጸአት ነው ለሕዝቡ በደም ታስሯል ወጀቡ፣ ጽኑ ክብርን ያየ ነው ኢየሱስን ለብሰን ነው ክርስቶስን ለብሰን ነው መዝሙር አለ፣ እሱን እንሰማለን።
ዘጸአት ነው ለሕዝቡ በደም ታስሯል ወጀቡ፣ ለብሰነው። የግብፁ ፈርዖን በግፍ ሲያስጨንቀን ክቡር መዝራዕት ሙሴ ተነሳና ከራምሴ መንጋውን ይዞ ወጣ እያቀና በሀገረ ቃዴስ በሲና። ያ መንፈሳዊ መጠጥ፣ ያ መንፈሳዊ መብል ክርስቶስ ነበረ እኛን የሚከተል። ዘፀአት ነው ለሕዝቡ በደም ታስሯል በጅሩ። ክብርን ያየነው ኢየሱስን ይዘነው ክርስቶስን ለብሰነው። በራፊዲም እንዳንቀር ተወልደን ምስክር በኢያሱ ወልደ ነዌ እያዳነን ከአርዌ ከነዓን ሄደ ከፊት እየመራ ስሙ መድኃኒት ሆነ። እስራኤል ዘነፍስነ ድል ባደረገው ጌታ ኢያሪኮ ሲሆን ፈርሷል በእልልታ። ዘፀአት ነው ለሕዝቡ ጽኑ ክብርን ያየነው ኢየሱስን ይዘነው ክርስቶስን ለብሰነው። በፋርስ ነገሥታት ወድቆብን ባርነት በኤርምያስ የለውዝ በትር እየታየን በምስጢር እንደ ብረታት ቅጥር አድርጎን የእሳቱን ወጀብ አለፍን። በምልክት በራእይ ተስሎ በሰማይ ማምለጫችን ሆነ በጎልጎታ ላይ። ዘፀአት ነው ለሕዝቡ በደም ታስሯል በጅሩ። ጽኑ ክብርን ያየነው ኢየሱስን ይዘነው በኮከብ መጡ መጡ ሰብአ ሰገል፣ በኮከብ መጡ መጡ ሰብአ ሰገል ለአማኑኤል፣ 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 ለአማኑኤል ይስግዱ ሰብአ ሰገል። ለአማኑኤል፣ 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 ለአማኑኤል ይስግዱ ሰብአ ሰገል። በኮከብ መጡ መጡ ሰብአ ሰገል፣ በኮከብ መጡ መጡ ሰብአ ሰገል ለአማኑኤል፣ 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 ለአማኑኤል ይስግዱ
ምስጋናችንን ይቀበልልን።
ዝማሬ መላእክት ያሰማልን።
አሜን። ያሰማልን።
እግዚአብሔር በዕድሜ በጤና በጸጋ ይጠብቅልን።
አሜን።
እርስዎንም ቤተሰቡንም ልጆቹንም ይባርክልን። እንግዲህ የብፁዕ አባታችን በረከት ይደርባችሁ። እግዚአብሔር ይመስገን። ቤተ ክርስቲያን ሁሉም ነገር የተሟላላት ናት። ሁሉም ጸጋዎች አሉ በቅድስት ቤተ ክርስቲያን ውስጥ። በዚህ እግዚአብሔርን እናመሰግነዋለን። የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። አሁን ጊዜያችንን አንወስድም። ከዚህ በላይ ወደ ቃለ እግዚአብሔር ነው ቀጥታ የምንሄደው። ወደ ትምህርቱ ስንሄድ አንዳንድ ነገር ማንሳት እፈልጋለሁ። ብፁዕ አባታችን በቤተ ክርስቲያን ውስጥ ካሉት ብፁዓን አባቶች ሁሉም እግዚአብሔር የመረጣቸው እንደሆኑ ብናምንም በስብከተ ወንጌል ግን እንደ ብፁዕ አባታችን ብዙ ሲደክም የምናያቸው በጣም ጥቂቶች ይመስሉኛል። በእኔ ግምት ብፁዕ አባታችን የትኛው መድረክ ላይ ሄደው በወንጌል ብዙዎቹን ረድተው አሸንፈው የሚመጡ፣ በሁሉም ቦታ የሚጠሩ፣ ለሰላምም ለበጎም ነገር አርአያ አባት መሪ የሆኑ ታላቅ አባት ናቸው። ዛሬ ደግሞ ልጆቻቸውን ሊባርኩ ልጆቻቸውን ሊያስተምሩ እዚህ መጥተዋል። ይሄ በጣም ደስ የሚልና መልካም ነገር ነው። እግዚአብሔርን እናመሰግናለን። እልልታና ጭብጨባ። እንደዚህ አይነት አባቶችን ብዙ ሰው ፈልጓቸው ድንገት እኛውን ፈልገን አግኝተናል። ፈልጎም ማግኘት ያልቻለ በብዙ አካባቢ ያለ ሕዝብ አለ። በየጠረፉ ያለ ሕዝብ አለ። በየሜዳው በየሀገሩ ያለ ሕዝብ አለ። እንደዚህ አይነት አባቶችን እግዚአብሔር አብዝቶ እንዲሰጠን ብፁዕ አባታችንንም በጤናም በዕድሜም በብርታትም እንዲጠብቅልን ልመናችን ጸሎታችን ነው። ከብፁዕ አባታችን ጋር ቀሪዎቹን 40ና 45 ደቂቃዎች እንማማራለን። መድረኩን ወደ እሳቸው አስተላልፋለሁ። እግዚአብሔር በረከታቸውን ያሳድርልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቀርብ ለከ ዘንተ አኮቴተ ዘለዓለም ሥላሴ። እስካሁን ላቀረብነው አዲ ዳግመኛ በአንድነት በሦስትነት የምትሰለስ የምትቀደስ ዋሕደ ባሕርይ ስሉስ አካል እግዚአብሔር አምላካችን ሆይ፣ ዳግመኛ እስካሁን ላቀረብነው ሁለተኛ ምስጋና ላንተ እናቀርባለን። ክብር ምስጋና ላንተ ይሁን።
አሜን።
የተወደዳችሁ ሊቃውንተ ቤተ ክርስቲያን፣ ምዕመናን፣ ምዕመናት፣ እንግዲህ ሁሉ ነገር የሚሆነው በእግዚአብሔር ፈቃድ ነው። እኔ ወደዚህ ቤተ ክርስቲያን ስጋበዝ ቆይቷል፣ ግን አልተሳካልኝም። እግዚአብሔር ፈቃዱ ሆኖ ዛሬ በመካከላችሁ ለመገኘት ፈቃዱ ሆኗል። አመሰግነዋለሁ። ክብር ምስጋና ይግባው።
አሜን።
እንግዲህ ከተገኘው ዘንድ አሁን ለተወሰነ ደቂቃ በምንወያይበት ትምህርት መነሻው ኤርምያስ ይሆናል። ኤርምያስ 6 ቁጥር 16 ላይ የሰፈረ ቃል ይሆናል። ቃሉም በመንገድ ላይ ቁሙ፣ ተመልከቱ፣ የቀደመችይቱን መንገድ ጠይቁ፣ መልካሚቱ መንገድ የትኛይቱ እንደሆነች እወቁ፣ በእርሷም እነሱ ግን አልሄድባትም አሉ የሚል ነው። እንግዲህ ብዙ ያሳጥታል ይሄ ቃል። መንገድ ሃይማኖት ነው። መንገድ በጎ ምግባር ነው። መንገድ ሕገ እግዚአብሔር ነው። በአራተኛ ደረጃ አለ ሌላ። በመንገድ ላይ ቁሙ ተመልከቱም ይላል። የመጀመሪያይቱ የቀደመችውን መንገድ ጠይቁ ይላል። አዎ፣ መልካሚቱ መንገድ የትኛይቱ እንደሆነች እወቁ ካለ በኋላ አመልክቶ ጥሩ መንገድ ይሄ ነው ብሏቸው ነግሯቸው አልሄድባትም አሉ መባሉ ትልቅ መርዶ አሳዛኝም ነው። እኛ ሁላችን ሃይማኖት አለ። አዎ፣ ከሞላ ጎደልም በጎ ምግባር አለ። ሙሉ በሙሉ ሁሉንም ምግባራት ፈጽመናል ባንልም እንደ አቅማችን ሁላችን አለ። አዎ፣ በሕግ እግዚአብሔርም እንመራለን እንላለን። ሕጉን ሙሉ በሙሉ ፈጽመናል ባንልም ግን ከአራቱ ባህርያት የተፈጠረ ሰውነታችን ደካማ ነውና እየደከመብን እነዚህን ሁሉ እናጎላለን። ተጎደለ ደግሞ ችግር ነው። መንገድ የማያውቅ ሰው እንግዳ ከሆነ ስላቹ ብዙ ነው። ዝንጀሮ የሚሄድበት መንገድ አለ። ያላወቀ ሰው ያን ቢከተል መድረሻው ገደል ነው። ዘንዶ የሚቅበዘበዝበት መንገድ አለ፣ እንደ ስላች ይወጣል። ያን ቢከተል ማድራሻው የዘንዶ ጉድጓድ ነው። ከብቶች የሚሄዱበት ሰፋ ያለ መንገድ ይታያል። አድራሻው ወንዝ ነው፣ የማያሻግር ወደ ማዶ። ውሃ ለመጠጣት የሚሄዱበት እንስሳት እንደ መንገድ ይታያል። ከዚያ ሁሉ ወደ ቤት፣ ወደ ከተማ፣ ወደ መንደር የሚያደርስ መልካም መንገድ አለ። ወደዚያ ለመሄድ ቀስት ያስፈልጋል። ይሄ ነው ትክክለኛው መንገድ የሚል። በዚህ አሁን በቆጠርኳቸው መንገዶች ተሳስቶ መንገድ የጀመረ ካለ ቀስቱን አይቶ ይመለሳል። በቀስቱ በኩል ከሄደ መልካሚቱን መንገድ ያገኛል። እንደ ሰዎቹ አልሄድባትም ካላሉ በቀር ሁሉም ጥሩ አድራሻ ያገኛል። እንግዲህ እኛ እንሳሳታለን። የተሰጠንን መንገድ ጠብቀን አንሄድም። እንስሳት በሚሄዱበት እንሄዳለን። ተንኮለኛው ከይሲ በሚሄድበት እንሄዳለን። የዝንጀሮ ጠባይ ወዳለው ደግሞ የሚሄድበትን እንሄዳለን። እማንረግጠው፣ እማንመለከተው፣ እማንሄድበት የለም። ግን ወደ መልካሚቱ መንገድ በዚህ ሁሉ የተሳሳትን ጊዜ ቀስቱን ተመልክተን ከተመለስን ወደ ጥሩ መንደር ወደ መኖሪያ ቤት እንደርሳለን። ያ ቀስት ምንድን ነው? በእነዚህ ሁሉ ስንሳሳት ቀስት ሆኖ የሚመልሰን ምንድን ነው ብለን ስንመረምር ቀስቱ ንስሐ ነው። ከሃይማኖት ብናፈነግጥ፣ ከበጎ ምግባር ብናድጥ፣ ሕገ እግዚአብሔርን ብናፈርስ፣ መቼም የትክክል ነኝ እንዲያው አንድም አይጎልብኝም ብሎ በልበ ሙሉነት የሚናገር ያለ አይመስለኝም። እኔ ከራሴ ጀምሮ ነው የማየው። በዚህ ሁሉ ችግር ቢደርስብን ክብር ለእግዚአብሔር፣ ቸርነቱ ብዙ ነውና እንደወጡ ይቅሩ እንዳይል መመለሻ ቀስት ንስሐን ሰጥቶናል። ያን ቀስት አይተን በንስሐ ወደ ተሳሳትንበት ሳንሄድ የተሳሳትንበትን ትተን በጸጸት ሃይማኖትም ይሁን ምግባርም ይሁን ሕገ እግዚአብሔርም ይሁን ያጎደልነውን አውቀን ተጸጽተን ስንመለስ ያ ንስሐ ይባላል። አዎ፣ ባለማወቅ የመጨረሻውን ኃጢአት ውስጥ ይገባሉ አንዳንድ ሰዎች። እሱ ምንድን ነው? ተስፋ መቁረጥ። አንዳንድ ጊዜ አንድ ጊዜ ተሳስቻለሁ፣ ሃይማኖቴን ለውጫለሁ፣ በጎ ምግባርም የለኝ፣ ሕገ እግዚአብሔርን አፍርሻለሁ፣ ከእንግዲህ ወዲያ ለእኔ ይቅርታ ይገባል እንዴ? ምን ይቅርታ አለኝ ብሎ ተስፋ በመቁረጥ ይቀጥሉበታል። ይህ ደግሞ የመጨረሻ ኃጢአት ነው። አዳምና ዲያብሎስን ጎን ለጎን አድርገን ማየት ይገባናል። ሁለቱም እኮ በደላቸው እኩል ነው። የእግዚአብሔር መንግሥት ያለ አግባብ ሲፈልጉ ተገኝተዋል። አዳምም የዲያብሎስን ምክር ተቀብሎ ፍጡርነቱን እያወቀ ፈጣሪነትን ፈልጓል። ያውም ማስጠንቀቂያ ተሰጥቶት ከፈጣሪ። ግን ብልህ ሆነ፣ ነቃ፣ ስህተቱን አወቀ። ከሰማይ በታች ከምድር በላይ ያለውን ሁሉ ግዛ፣ ንዳ፣ ብላ፣ ጠጣ ብሎ ቢሰጠኝ፣ የፍጥረታት ሁሉ ገዥ ቢያደርገኝ፣ እንዴት ፍጡርነቴን እያወቅኩ ተሳሳትኩ አለና አለቀሰ። ወደ ልቡ ተመለሰ። ቀስቱን አየ። ሃይማኖት እኮ ነው የጎደለው። ተመለሰና አዘነ፣ አለቀሰ። ወአልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ ይላሉ አሞኔዎስና አውሳብዮስ። ሲያለቅስ ያ ተድላ ገነት፣ ያ ክብር፣ ፍጡራን ሁሉ የሚሰግዱለት የሚሰጡት ክብር ቀረብኝ ብሎ አይደለም፣ ፈጣሪን አሳዘንኩት ብሎ ንስሐ ሄደ። ንስሐ ሄደ። ከሕጉ ወጣሁ፣ ሃይማኖቴ ተሸረሸረ፣ ፈጣሪን በደልኩ ብሎ ማልቀስ ነው ንስሐ። ተድላ ደስታ ቀረብኝ ብሎ አይደለም። ዲያብሎስ እኮ እንዲህ ብሎ ቢሆን አረፍን ነበር ሁላችን። አዎ፣ አረፍን ነበር። እሱም ይታረቃል ከፈጣሪ፣ እኛም እፎይታ አግኝተን የሚገፋን የለም ወደ ክፉ ስራ ደስ ብሎን እንኖር ነበር። ያቺ እንዲያው ከራሱ ያበቀላት ክፉ ነገር አለቃለችው እና እንዲሁ ዝም ይወድቅና አሁንም አምላክ ነኝ እያለ ከፈጣሪ ጋር ሲታገል ይኖራል። ግን ታስረዋል። ክብር ምስጋና ይግባው፣ ጠላታችንን አስሮልናል ፈጣሪያችን። አዎ። እና ልጆቼ እንዲያው ትኩረት ልንሰጥበት የሚገባ በአሁኑ ጊዜ ንስሐ ላይ ነው። ሁላችንም በደለኞች ነን። እንደ አባታችን እንሁን፣ እንንቃ፣ ወደ ልባችን እንመለስ። ፈጣሪያችን ቸር፣ ርኅሩህ፣ መሐሪ፣ ይቅር ባይ ሆኖ ነው እንጂ ቢጨክን ኖሮ፣ የእያንዳንዳችንን ኃጢአት ልግለጥ ቢል ኖሮ እርስ በርሳችን መተያየት እንችላለን? እንዲሁ አፍረን ያኔ እንደ በሳተ ጊዜ ቅጠል ቆርጦ እንደታጠቀው እንደሱ አይነት መሸሸጊያ አንፈልግም ነበር። ግን ቸር አምላክ ሽፍን አድርጎ ይዞናል። ሁላችንም በደለኞች ነን። በደላችንን አውቀን ሁልጊዜ ቢያጥቡት የማይጠራ ጭቃ፣ አሁን መሬት ሲያጥቡት ቢውሉ ይጠራል? ያው ድፍርስ አይደለም የሚታየው። እንዲህ ሆኖ ደግሞ አይዟችሁ ኢይፈቅድ ለኃጥእ ሞቶ አላ ግብአቶ፣ ሕዝቅኤል 18 ወደ 32 ቁጥር ላይ ተመልከቱት። ኢይፈቅድ ለኃጥእ ሞቶ አላ ግብአቶ፣ የኃጥእ መመለሱን እንጂ ሞቱን አልሻም ይላል ቸሩ አምላክ። አዎ፣ መመለሳችንን ነው የሚፈልገው። የቱንም ያህል ብንበድል በደል አይናቅም። እግዚአብሔር ይቆጣል። ደግሞ በትዕግስቱ ካልመለሰው በቀር ቀላል አይደለም ኃጢአታችን። እሱ እስከ መስቀል ሞት ደርሶ በበረት እስከ መጎድ፣ መጀመሪያ በበረት ውስጥ በፍግ ላይ ጎዳና እኮ ቅድም ተጠቅሷል አይደለም? በመዝሙሩ በኮከብ እየተመሩ አይደለም ጎዳናውን እያመለከታቸው የመጡት? እዚያ ሲደርሱ እኮ ነው የቆመው ኮከብ። ይገርማችኋል። ጎዳና አስፈላጊ ነው። ሃይማኖት ጎዳና ነው። በሃይማኖት ነው የመጡት እኮ፣ አምነው ነው የመጡት እነሱ ሶስቱ ነገስታት መሊኩም መዲና አስፋር ባንቲ ሱማር የተባሉት፣ እነሱም ደግሞ ኢትዮጵያውያን ናቸው ይላል። አቤት ያስደስታል ታሪኩ ሲያስታውሱት። አዎ፣ ነገስተ ሳባ ይላል። ሳባ የኛ ነው እኮ፣ ታሪካችንን ለማን እንሰጣለን? የዛሬ የፍየል ግንባር የምታህል ኢትዮጵያን አትመልከቱ። የድሮዋን ኢትዮጵያን አስታውሷት። የመን ሁሉ ኢትዮጵያ ነው። ሱዳን ሁሉ ኢትዮጵያ ነው። እስከ ህንድ ውቅያኖስ ድረስ ኢትዮጵያ ግዛት ነው። ያ እኮ ነው ነገስተ ሳባ። አረቦችም አሉ፣ ድላሞች ናቸው ከኛ ጋር። ወአረብ ጋዳ ያመጽኡ ወርቅ፣ ብር፣ ወርቅ፣ ዕጣን፣ ከርቤ ሶስቱ ንዋያት አምጥተው ለመገበር ሲሉ በኮከብ ተመርተው ሕፃኑ ባለበት ቦታ ቅድም በመዝሙር ላይ እንደሰማነው እዚያ ላይ ሲቆም ነው። አዎ፣ ቁናማቸውን ሳጥናቸውን ከፍተው የገበሩለት። ደግሞ በዚያ ሰዓት እድላችንን ስናስታውስ ኢየሩሳሌም ሄዳችሁ ካላችሁ ቤተልሔም የኛ ቦታ የኛ ገዳም እረኞች ደንግጠው ከዚያ ከዋሻ ውስጥ ተፍለቅልቆ ሲወጣ ብርሃኑ፣ የልደቱ ብርሃን፣ ምን ጉድ ፈላ በዚህ ሌሊት፣ የማያቃጥል እሳት ብርሃኑን አጥለቀለቀው ምንድን ነው ብለው ሲጨነቁበት ቆመው ሲያደንቁ የነበሩበት ቦታ የኢትዮጵያ ይዞታ ነው። በተራራው ላይ እስሩ ነው ዋሻው፣ ገዳመ ኢየሱስ ይባላል። እዚያች እሷ ጠቅላላዋን ለመግዛት ሙከራ አድርጌ ነበር 4 ዓመት እዚያ ስኖር። ታሪኩ ያስደስታል። 143 ካሬ ሜትር ገዝቻለሁ። እዚያ እንትና ሄጄ ባመጣሁት ብር አሜሪካ። አላርፍም እኮ እኔ። ባለኝ አቅም እታገላለሁ። እድል አላት ኢትዮጵያ፣ እድል አላት። ጎዳና በሁሉ ነገር ይተረጎማል፣ ቅድም እንዳልኳችሁ። እና ልጆቼ፣ እኛ የአዳም ልጆች አባታችንን አብነት አድርገን ፈጣሪያችንን ለጊዜው እንኳ ብናስቆጣው መሐሪ ነው፣ ይቅር ባይ ነው። አስቆጥተነው ከሆነ እኛ ካለቀስን ከተጸጸትን፣ ምንድን ነው ንስሐ ማለት? ንስሐ ተጸጸተ እኮ ነው። አዎ፣ ተጸጸተ። በምን? ባደረገው ስህተት፣ በሰራው ኃጢአት። ለንስሐ አባቱ ማንም ያላወቀበትን ማንም ያልሰማበትን ኃጢአት ያለ ምክንያት መሰላችሁ እንዴ? ኑዛዜ ስቃይ እኮ ነው፣ መከራ እኮ ነው። የዕለተ ዓርቡን መከራ እኮ የሚያስታውስ ነው። ጌታ ራቁቱን ሲሰቅል፣ ይሄ አሁን በስዕል ላይ የምታዩት እዚች ላይ ጨርቅ ተለጥፋ ተሰቅሎ እናያለን አይደለም? በኋላ ነው የጨመረለት ዮሐንስ በስዕሉ ላይ ታዞ፣ በከመ ሰቀሉኒ አይሁድ ራቄ በኢየሩሳሌም ዳግመ ሞገሮ ዮሐንስ። በዕለተ ዓርብ አይሁድ ራቁቴን እንደሰቀሉ አድርገህ በእጁ ትስለኛለህ እንዴ? ጨርቅ ለጥፍበት እንጂ እዚህ ላይ ብሎ መመሪያ ተሰጥቶት ነው። ጌታ የተሰቀለ ራቁቱን ነው። ኀፍረት አልተሰማውም። ለማን ሲል ለእኛ። አዎ። ወንትሎ ለፍጹም መልአክነ ኢየሱስ ክርስቶስ ዘተዐገሠ ኀፍረተ መስቀል። አያችሁ፣ ቅዱስ ጳውሎስ ትዝ ብሎት ነው እኮ ምዕራፍ 12 ዕብራውያን ላይ ቁጥር 2 ላይ ኀፍረተ መስቀል፣ ራቁት መሰቀል ምን ትጎዳኛለች ብሎ ስለ እኛ ድነት በመስቀል ላይ የዋለው አበጋዛችን አለቃችን ኢየሱስ ክርስቶስን እንከተለው ብሏል አይደለም? አንተ፣ አንቺ ከንስሐ አባታችሁ ጋር ሆናችሁ ማንም ያልሰማባችሁን ማንም ያላየባችሁን ኃጢአት ስትናዘዙ ማንን ነው የተሳተፋችሁት? ራቁቱን የተሰቀለ ኀፍረት ሳይሰማው ኢየሱስ ክርስቶስን በመከራ ተሳትፋችሁታል። ይሄ ኑዛዜ ያስፈልጋል። ሌሎቹ የሃይማኖት ተከታዮች ተደብቀው አንድ እንደ ሳጥን ብጤ አብጅተው ድምፁን ብቻ ይሰማል እንዳያፍር። የእኛ ቤተክርስቲያን ደግሞ ይሄ የክርስቶስን መከራ መሳተፍ አለበት እያንዳንዱ ክርስቲያን ስለምትል በፊት ለፊት ሳይፈራ፣ ያ ምስጢር እኮ በሦስቱ ብቻ የሚቀር ነው። በእግዚአብሔር፣ በንስሐ አባቱ፣ በባለቤቱ፣ በሰራተኛው። ከዚህ ውጭ ማንም የሚያውቅ የለም። ይህን ደፍሮ ይህን ምስጢር የሚያወጣ ካለ ካህኑም ቢሆን ከስልጣነ ክህነቱ ይሻራል። በፍጹም የሚወጣ ምስጢር አይደለም። ባደረገው ስህተት በሰራው ኃጢአት ተጸጽቶ ፈጣሪ በድያለሁ፣ ጥግም ሳይሰጥ ኑዛዜ ነው። ጥግም ሳይሰጥ ደክሜ ሥጋ አሸንፎኝ ይህን አድርጌያለሁ። በቃ በዚያ ሰዓት ሄዶለታል እኮ። ፈጣሪውን ተሳትፏል በመከራ።
አንድ እግሯ ከውስጥ ከቤቷ፣ አንድ እግሯ ከደፏ ውጭ ስትረግጥ ተኀድገ ለኪ ኃጢአትኪ ነው ያላት። ያንን ንብረቷን ትታ ስትወጣ፣ ዮሐንስ 10 ይዟት ሲወጣ የዚያ ዕለት አረፈች። መላእክት ሲወጡ ሲወርዱ ያያል። የበቃ ሰው ነው። ግን ገና በጽማዌ ማዕርግ ያለ ነው። በመጀመሪያ ደረጃ ላይ ያለ ነው። የሚያደርጉትን አያውቁም። ጠዋት አንድ መልአክ መጥቶ አንተዬ ያመጣህ ሴት እኮ አርፋለች፣ መቃብሯ አንሳ አንሳ ይቅር እጄ አያርፍም። ያመጣህ ሴት አርፋለች፣ መቃብሯን አንበሳ ቆፍሮልህ ቅበራት አለው። ይኸው አንበሳ ሊቀብራት ማዕረግ ተሰጣት። በአንድ ቀን ብናኝ፣ በአንድ ቀን ንስሐ። እግዚአብሔር ያሳያችሁ። የእግዚአብሔር ቸርነት። አይ አንተ አረፈች ውይ ውይ አለና የሆነስ ሆነና ፈጣሪ እግዚአብሔር ቸር ነው፣ እንዲያው ኃጢአቷን ይቅር አላት አለው። ወይ እሱማ አንድ እግሯ ከውስጥ ከቤቷ አንድ እግሯ ከደፉ ውጭ ሲሆን ተኀድገ ለኪ ኃጢአትኪ፣ ኃጢአትሽ ተሰረየልሻል ልጄ ብሏታል ብሎ አብስሮታል። የእግዚአብሔር ቸርነት መመለሳችንን ነው የሚፈልገው። የእኛ መውደቅ መነሳት ለሱ ምኑም አይደለም። መገዛታችንን ለማሳየት ያህል ነው እንጂ። ካህኑ ሌላ ሰው ሳይመጣ እኮ አንበሳ ቆፍሮ ነው እኮ የቀበራት። እንዲህ ያለ ብቃት ቁርጠ ሕሊና ከልብ አዝና ድሮም በጎ ነበረች። አሳስቷት ነው ሰይጣን የሥጋ ፈቃድ ድል ነሳትና ጸሎት ይጠቅማል። በገዳም ያሉ ደናግል መነኮሳት አልቅሰው አዝነውላት ነበረ። እነሱን የላኩላት እህታችንን ሰይጣን ቀማን፣ ይህን አልነበረም የእሷ ጠባይ፣ ድል ተነስታ ነው እንዲህ የሆነችው፣ እባክህ እርዳን በጸሎትህ ብለው አልቅሰውላት ነው። የእነሱ ለቅሶ ረድቷት በአንድ ቀን ብቃት አግኝታ ስርየተ ኃጢአትን ተጎናጽፋ በእግዚአብሔር ፊት የታሪክ ባለቤት ሆና ቤተ ክርስቲያን ታስታውሳታለች። አዎ እግዚአብሔር ቸር ነው። ከልብ መመለሳችንን ብቻ ነው የሚፈልገው። ምክንያት ሳናደርግ ቄሱ የምስጢር ጓዳ ሆኖ አይዞህ አይዞሽ፣ እግዚአብሔር እንጂ ቸር ነው። ሁላችንም እኮ በደለኞች ነን። እኔም እረዳሻለሁ፣ እኔም እረዳሃለሁ፣ አይዞህ ብሎ ማጽናናት አለበት እንጂ ገና ሲናዘዝለት ብሎ የሚያስፈራው ከሆነ ይሄ ቄስ አይባልም። ይሄ እንዲህ አላደርግም በእውነት። እንዴ ደቃቃ ነው ሰው፣ ምን ቁም ነገር አለው ብለህ ነው። አይዞህ እግዚአብሔር መሐሪ ነው፣ ይቅር ይለናል። እንኳን መጣህ እንጂ የጠፋኸው ጠፍተህ ነበረ፣ አሁን አግኝቶሃል። እንኳን በእኛ ዘንድ በመላእክት ዘንድ ዛሬ ደስታ ነው። ያንተን መመለስ የሰሙ መላእክት ሁሉ ደስ ይላቸዋል ብሎ ማጽናናት ነው የሚያስፈልገው። እኛ ስንመለስ ኃጢአት እንድንሰራ መገፋፋት አይደለም። መቼም መውደቃችን አይቀርም። እንወድቃለን እኮ፣ ማነው እንደቆመ የሚቀር? ሁላችን እየወደቅን እየተነሳን መፍገምገም ነው ዝም ብሎ ሁልጊዜ። እንዲያው ፈጣሪውን ለማሳዘን ከልብ አመንጭቶ የሚፈልግ አለ ብዬ አላምንም። ይወድቃል። ከአራት ባህርያት ነው የተፈጠረው። ደካማ ነዋ ፍጥረቱ። መሬት ነዋ፣ ውሃ ነዋ፣ እሳት ነዋ። እሳቱ ይነዳል፣ ውሃው መሬቱን ይጠርገዋል። አይስማሙም እኮ አራቱ፣ ነፋስ፣ እሳት፣ ውሃ፣ መሬት ስምምነት አላቸው እንዴ?
አንዱን አንዱ እኮ ይቃወርነዋል። እነዚህን እኮ ነው የተሸከምነው። እሱ በቸርነቱ አስማምቷቸው ተሸክመናቸው እንንቀላወሳለን እንጂ የተሸከምነው ቀላል አይደለም። ይህን ስለሚያውቅልን ምን አብነት ሰራ ለዚህ? ደካሞች ናቸው ሲወድቁ የሚነሱበት ብሎ ምንድን ነው አብነት የሰራልን? ንስሐ፣ ንስሐ፣ ንስሐ። እኔ ዛሬ እንደው ይህችን እንዴት እንደሆነ ማን ነው ሹክ ያለኝ? አንዱ ቄስ ነው። አይ እንደው ስለ ንስሐ ቢሰብኩ አለ፣ ይህ የሚቸገረኝ ደስ ይለኛል። አዎ ያስፈልጋል። ዘወድቀ ኢይትነሣእኑ ወዘስሕተ ኢይትመየጥኑ ይላል። አሁን ይህም ኤርምያስ እንዲህ ይላል ምዕራፍ 8 ቁጥር 4 ላይ ተመልከቱት። የወደቀ አይነሳምን? የሳተስ አይመለስምን? ተስፋ የሚቆርጥ እንዳይኖር። ይገርማቸዋል። እኔ አደናቅፎ እየወደቅኩ እንደሆነ ሰው አየኝ አላየ ብዬ እንዲህ ገልበጥ ገልበጥ እላለሁ። እኔ ለወደቅኩ አፍራለሁ። እና የወደቀ አይነሳም እንዴ? እንደወደቀ ይቀራል። እንዲያውም ካልተሰበረ በቀር አፈፍ ብሎ ነው የሚነሳው አይደል? ዘስሕተ ኢይትመየጥኑ፣ የሳተ አይመለስም፣ ይመለሳል። ስንቶቹ ናቸው ስተው የተመለሱት? የመጀመሪያው እንዳልኳቸው አዳም ነው። ስቶ የማይመለስ ከፍጥረታት ወገን ያልተመለሰ ዲያብሎስ ነው። የተጎዳ እንደወጣ የቀረ። እግዚአብሔር መሐሪ ይቅር ባይ ነው። ቢቸግራት እኮ ነው ያቺ ቅድስት እንትና ክርስቶስ ሰምራ እንዲያው ከዚህ ሁሉ ጣጣ እኔ እንዲያው እግዚአብሔር መቼም መሐሪ ነው፣ እሱን ባስታርቅ እኮ ዓለም ያርፋል አለች። አቤት እንዴት ያለ አስተሳሰብ ነው እኮ እንዲያው በእውነቱ። ያጥፋው ሳትል፣ አይ እንዲያው አንተ እግዚአብሔር አምላክ እንዲያው ይህን ዲያብሎስን እልም አድርገህ ብታጠፋው እኮ እኛ እናርፋለን ሳትል እዚያ ባህር ውስጥ ገብታ ምንድን ነው የታሰባት? ፈጣሪ እንዲያው ይቅር ብትለውና ቢታረቅ እንዲያው እኛ ሁሉ እፎይታ እናገኛለን አለችና ምልጃ ገባች። አዎ፣ ከሆነልሽ አምጪው ነው የተባለችው። በገድሉ ላይ እሱ አይፈልግማ። በቀድሞ ስሜ የሚጠራኝ ማን ነው አለና ሳባት። ደግሞ ጥሩ ሆነ። ወደ ሲኦልም ጎትቶ ማቅረቡ መውሰዱ ብዙ ነፍሳት ይዛ ወጣች ይላል ገድሏ። አዎ፣ የእግዚአብሔር ቸርነት ነው ይሄ። አዎ። እና እሱ ብቻ ነው ያልተመለሰ። እኛ ሁላችን በደለኞች ነን። እኛ ሁላችን ደካሞች ነን። እንወድቃለን፣ ከወደቅንበት እንነሳ። አዎ፣ እንመለስ። አዎ፣ ልባችን ተንኮለኛ ነው እኮ። እንዲህ በጎ ልሁን ስንል ምኞት አለን በጎ ለመሆን፣ ግን መጽሐፉም ላይ ተጽፎብናል። ምን ይደረግ? ከሁሉ ይልቅ የሰው ልብ ተንኮለኛ እጅግም ክፉ ነው። እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ሥራው ፍሬ እከፍል ዘንድ ልብን እመረምራለሁ፣ ኩላሊትንም እፈትናለሁ ይላል። አሁንም ኤርምያስ ነው። ምዕራፍ 5፣ ምዕራፍ 17 ቁጥር 9 ላይ የሰፈረ ቃል ነው። የሰው ልብ ክፉ ነው። በንጽሐ ጠባይ ነው ግን የተፈጠረው። ልጆች እንዳትሳሳቱ። እኛ በኃጢአት የተፈጠርን የተበረዝን እንዳንል፣ በንጽሐ ጠባይ እንደ ተፈጥሮ ጓደኞቻችን እንደ መላእክት በንጽሐ ጠባይ ነው የተፈጠረው። የግድ ግን ይሄ ባህሪያችን ኃጢአት ይስማማዋል። ከእድፍ ጋር ነው እንዴ? ከአቧራ ጋር ነው እንዴ ልብስ የሚሰራው? ነጭ ሆኖ የሚሰራው ከአቧራ ጋር አይደለም። ቀለም ተነክሮ እሱ ለጌጥ የሚያደርጉት ነው። እንዲሁ በተፈጥሮ በእንትኑ በስራው ነጭ ልብስ አለ። ግን ነጩ ልብስ ካልነከሩት በቀር መደቡ ነጭ ነው። እኛም በኋላ የመጣ ኃጢአት እየተነከረ ያቆሽሸዋል እንጂ እንደ ነጩ ልብስ ነው። ባህሪያችን ንጹሕ ነው። ከተፈጥሮ ጓደኞቻችን ጋር ንጹሐን ሆነን ከእግዚአብሔር በጸጋ ያገኘነው ቅድስና አለ። ኩኑ ቅዱሳነ እስመ ቅዱስ አነ አይደለም ያለው? እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ያለው። የተፈጥሮ የባህሪ ኃጢአትማ ቢኖርብን አይሆንም እንደዚህ። እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ነው የተባልነው። ቅዱሳን እንድንሆን የሚከለክለን ነገር የለም። ክብር ምስጋና ለእግዚአብሔር። አርአያውን አስመስሎ፣ እሱን መልኩን አስመስሎ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ እኮ ራሱን አስመስሎ ነው የፈጠረን። ስለዚህም ነው ጠላታችን የቀናብን። አዎ፣ ጠላታችን ቀናብን። በዚህ ምክንያት ከፈጣሪያችን ጋር አጣላ። ነቃን፣ ወደ ልባችን ተመለስን፣ ንስሐ ገባን፣ ይቅር አለን። ይቅርታውስ ይቅርታ ነው እንጂ። ቅድም በመዝሙራችሁ ላይ ስትጠቅሱት እፍግ ላይ የነገስታት ንጉሥ፣ የጌቶች ጌታ፣ ዓለምን በመሃል እጁ ይዞ የተቆጣጠረ፣ የሚመግብ፣ ፈጥሮ የሚመግብ ኃያል አምላክ እነ ብሄሞትን እነ ሌዋታንን ይዞ በድንግል ማኅፀን 9 ወር ከ5 ቀን ተወስኖ፣ ማኅተመ ድንግልናዋ ሳይፈታ 9 ወር ከ5 ቀን ሲፈጸም በበረት ግርግም ላይ በከብቶች መካከል እነሱ ፈጣሪያቸው መሆኑን አውቀው እስትንፋሳቸውን እስኪገብሩለት ድረስ። አቤት ብርድ ነው ቤተልሔም፣ አይቼዋለሁ። አይ ጌታ፣ እውነት ነው፣ አንተ ብትቸገረ እንስሳት ሳይቀሩ አሟሙቀውሃል። እኔ እንዴት ልቻለው ብያለሁ። እዚያ ኦህ እያሉ አህዮቹ፣ ከብቶቹ፣ ላሞቹ ኦህ እያሉ ትንፋሽ ይሞቅ የለም፣ አሟሙቀውታል ፈጣሪያቸው። አድግኒ ያንን አዎ፣ ላህምኒ አእምር ዘአጥረዮ። እነዚህ ሁሉ ጌታቸውን ያውቃሉ። ቤተ እስራኤል ግን ጌታቸውን አላወቁም አለ። አዎ። ብዙዎቹ ፈላስፎች ነን፣ አዋቂዎች ነን የሚሉ ብዙ ነገስታት ነበሩ በዚያ ሰዓት። አላወቁም፣ አልሰሙም። ለማን ተገለጸ? ለእረኞች፣ ለከብት ጠባቂዎች፣ ለእንስሳቱ ተገለጸ። ይሄ ፍቅር ለማን ተደረገ? ማን ፍለጋ ነው? እኔ ግርም ይለኛል። እግዚአብሔር ምስክር ነው። አንዳንዴ ይጨንቀኛል። ለማን ተደረገ? ሰውን እስከዚህ ድረስ መውደድ፣ እፍግ ላይ እስከ መወለድ ደርሶ ሰውን መውደድ። ምንትኑ ውእቱ ከመ ትዝክሮ ወምንትኑ እጓለ እመሕያው ከመ ተሐውጾ፣ እንዲህ አድርገህ ትጎበኘው ዘንድ ሰው ምንድን ነው አለ እኮ ነቢዩ ታይቶት። እንዲህ ያደረገልን፣ እንዲህ ያለ ፍቅር የገለጸልን መበደል አያስለቅስም? አያስጸጽትም? እያንዳንዳችን እንዲህ አስበን ነው ልናለቅስ የሚገባ። ይህም ይብቃ ሳይል ልጆች እግዚአብሔር ያሳያችሁ። ያን ያህል መከራ ተቀብሎ የጎኑ አጥንት አንድ ሁለት ሶስት ተብሎ እስኪቆጠር ድረስ 6666 ጅራፍ። አቤት አቤት ቸርነት፣ አቤት የሰው ፍቅር! በዚህም ይብቃ ሳይባል የተገረፈ አይሰቀልም፣ የሚሰቀል አይገረፍም። በስርዓቱ የግፍ ግፍ ሲቀበል፣ ይህን ሁሉ ጅራፍ ከተቀበለ በኋላ ደግሞ በአምስቱ ችንካሮች ተቸንክሮ ራቁቱን እንደ ብራና በመስቀል ላይ ተወጥሮ እስከ መስቀል ሞት ደርሶ ወደደን ወደደን። ክብር ምስጋና ለእሱ ይሁን። እና እንዲህ ይህን ያህል ፍቅሩን የገለጸ እስከ መስቀል ሞት ወዶ ፍቅሩን የገለጸልን ያንን የሞተለትን ፍቅር ለምንድን ነው ያጣነው? ራሱን ይጠይቅ ሁሉ። ለምንድን ነው የጠፋ? ክርስቶስ እስከ መስቀል ሞት የደረሰበትን ፍቅር ለምን አቀዘቀዝነው? መቀዝቀዝ ብቻ አይደለም፣ አሁንማ ጨርሶ ጠፍቷል። እንዲሁ ቀዝቅዞም በኖረ ይሻል ነበር። አሁን ሙልጭ ብሎ ጠፍቷል። ሙልጭ ብሎ ጠፍቷል። አሁን ያሳዝናል። የእኔ መሆናችሁ የሚታወቀው እርስ በርሳችሁ የተፋቀራችሁ እንደሆነ ነው። ይህ ንስሐ ያስፈልገዋል እኮ ልጆቼ፣ አያስፈልገው እንዴ? የእግዚአብሔር ቃል ተሽሯል እኮ። ፍቅር ከሌለ እኮ ሻር ነው። አዎ ሻር ነው። ቃሉ ሻር ነው። ንስሐ ያስፈልገናል። ጎሎብኛል፣ ፍቅር ጎሎኛል። ከወንድሜ ከእህቴ ጋር ፍቅር የለኝም። አባቴ ይቅጡኝ የሚያሰኝ ነው። ከዚህ የበለጠ በደል የለም። ክርስቶስ የሞተለትን ፍቅር ችላ ብሎ ከመሄድ የበለጠ በደል ምን አለ? እና እንግዲህ እኛ ቸርነቱን እያስታወስ ይህን አድርገናልና ይህን ካረግን ከሱ አፈንግጠናል። ምንም ቢሆን አያስታውሰንም እንዳንል። አዎ እኔ አቅርቦቱን አልሻም መመለሱን እንጂ ያለው ቃል ይመጣል። ምንም ብናደርግ ይቅር ብሎ እጁን ዘርግቶ ለዘመጽአ ኀቤየ ኢሰድዶ ወኢያወፅኦ አፍአ። ወደ እኔ የመጣው እኔ አንተ አትፈለግም ብዬ ወደ ውጭ አልመልሰውም፣ እጄን ዘርግቼ እቀበለዋለሁ አለ ጌታ። ቃሉ አይታበልም። መመለሱ ላይ ነው ችግሩ። በምሳሌም አስተምሯል ራሱ እዚያ በጠፋው ልጅ ታነቡት የለ ሉቃስ 15 ላይ። አዎ ሁላችንም የባከንን ነን፣ እንደ ጠፋው ልጅ ነን። እንዲያው ኀፍረት ተሰምቶን አባታችንን እንደ እናት የሚቆጠረውን አምላካችንን በድለናል፣ አሳዝነናል። ይቅር ይለናል፣ እንመለስ የሚል ልቡና ይስጠን። አዎ ሌላ ምንም የሚፈለገው ነገር የለም። አዎ ትሕትናውን የምናስታውስበት ወራት ነው አሁን የያዝነው። አዎ ልደቱን ስናስታውስ እፍግ ላይ መውደቁ፣ ጥምቀቱን ስናስታውስ በባሪያው እጅ መጠመቁ፣ አዎ ዕዳ ደብዳቤያችንን መፋቁ፣ ያላደረገው ቸርነት የለም። እኛ እኮ ፈጣሪ ያከበረን ፍጡራን ነን። እንዲህ በቀላሉ የምንታይ ፍጥረቶች አይደለንም። እንዴ ጠላቱ እንዳያጠቃን ደግሞ ሁለት ሁለት ዘበኛ ያለን እንዲህ ክቡሮች እኮ ነን። ሁለት ሁለት አይታዩንም። በዓይን ስለማናያቸው ደሞዝ አንከፍላቸው። ደሞዝ የማይከፈላቸው ሁለት አሽከሮች አሉ ከእግዚአብሔር የተሰጡ፣ አንዱ በመዓልት አንዱ በሌሊት የሚጠብቅ። ውይ ታስተሐቅርዎሙ የተባልን እኮ አታቃሏቸው፣ እነዚህ ብታዩቸው ንዑሳን ናቸው፣ ምን ደካሞች ብላችሁ አታቃሏቸው ተብሎ የተነገረልን እኮ ለእኛ ነው። መላእክቶቻቸው የእግዚአብሔርን ፊት የሚያዩ ናቸው፣ በመዓልትና በሌሊት የሚጠብቋቸው ተብሎ የተነገረልን ለእኛ ነው። ክብራችንን እንወቅ። ሰው ከእግዚአብሔር የተሰጠውን ጸጋ ካላወቀ ፈጣሪውን ሊያመሰግን አይችልም። እንደ እስራኤል ከዳተኞች መሆን ነው። እስራኤል መና ከደመና እያወረደላቸው፣ ውሃ ከድንጋይ እያፈለቀ እያጠጣቸው፣ አሜን ወደ እግዚአብሔር። እንግዲያ እዚህ በበጋ ምንጭ አይታወቅም። ጊዜ አለፈብኝ ምናልባት
አንድ 5 ደቂቃ አልፏል።
በቃ ይበቃል። ይቺ ልጨርስና፣ አዎ እነዚህ እንዲያው አሁን እሱ ደጋ ነውና ውጭው እየረጋ ዳቦ ሰጠኋችሁ ይለናል። ደጋ ነውና ምንጭ አፈለቅኩላችሁ ይለናል። በቆላማ ቢሆን በተቻለው ነበር አሉ። አቤት የሰው ልጅ፣ ቅድም እንደጠቀስኩላችሁ ነው አሉ። የሰው ልቡ ተንኮለኛ እንደዚያ ሲንከባከባቸው ነው እንዴ አለ እግዚአብሔር። በል አሁን ዮሳፍጥ በሚባል በረሃ ውረድልኝ አለ። ይዟቸው ወረደ። ከቀድሞ በበለጠ ኃያል አምላክ አዘነበላቸው። ህብስቱንም ውሃውንም ጣፋጭ ውሃ አዘነበና ወዲያው ቅጣት አመጣ። እንዲህ ነኝ እኔ፣ እንዲህ እመግባለሁ፣ እኔ ነኝ የማጠጣችሁ፣ እኔ ነኝ የማበላችሁ። አላወቃችሁም ነበር። ኃይሌን ካወቃችሁ በኋላ ቅጣት ይገባችኋል አለ። ነዘር እባብ፣ ነዘር የሚባል እባብ አስነስቶ 10ሩ ተደርድረው እንደቆሙ በላያቸው ላይ ዘንጥሎ የሚሄድ መርዛማ እባብ አንስቶ አስነስቶ አስፈጅቷቸዋል፣ ቀጥቷቸዋል። እምቢ ካል፣ አንመለስም ካል፣ ጌትነቱን ካላወቅን፣ ጸጋውን ካልተረዳን፣ ካላመሰገንነው እሱ ቅጣቱ ጅራፉ ብዙ ነው። ጅራፉ ብዙ ነው። እባቡን ተውት፣ እባቡ ጥረት ያስፈልግ ይሆናል እሱን ለማምጣት። ይህቺ በውስጥ ያለች ምራቅ እሱ ካዘዛት አንቃ ትገላለች። የእግዚአብሔር መሳሪያ ናት። ሁሉ የእሱ ነውና እንወቅ። የተሰጠንን ጸጋ አውቀን እናመስግነው። ክብር ምስጋና ይሁን ለእሱ። ተባረኩ ልጆቼ። የሰማነውን በልቦናችን ያሳድርብን። አስተማሪና ፈረሰኛ ሲጋልብ አይታወቅም።
እንዲሁ እየተማርን ቢነጋ ጥሩ ነበር። ዛሬ እንደዚሁ ብናመሽ እንዲሁ ቢነጋ ደስ ይል ነበር። ግን ጊዜ የሚባል የሚገድብ ነገር አለ። ምን እናድርግ? እግዚአብሔር ብፁዕ አባታችንን አሁንም በእድሜ በጤና ይጠብቅልን።
አሜን።
ብፁዕ አባታችን ቡራኬው በሁላችንም ላይ ትደር፣ ይባርኩን። እግዚአብሔር ይመስገን። ምንም ነገር ማለት ስለማይቻል እግዚአብሔር እናመሰግናለን። ዛሬ ስለ ክርስቶስ ፍቅር፣ ዛሬ ስለ እግዚአብሔር ቸርነት፣ ዛሬ ስለ ንስሐ፣ ዛሬ እግዚአብሔር ሁሉን እንዴት በፍቅር እንደሚቀበል እግዚአብሔር በአባት አንደበት በአባታዊ ለዛ ሲያስተምረን ሲመክረን አምሽቷል። ሁሉን የሚያደርግ እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እግዚአብሔር እናመሰግነዋለን። አሁንም እልልታና ጭብጨባ ያንሳል። አሁን ቀጥታ ወደ መዝሙር ነው የምንሄደው። የብፁዕ አባታችንን ጊዜ ላለመፍጀት፣ የሚገርማችሁ የእግዚአብሔር ቤተሰቦች፣ ብፁዕ አባታችን ነገ በሌሊት ለመሄድ ነው ዛሬ ወደኛ የመጡት አምሽተው። እየዞሩ ሀገረ ስብከታቸውም ከሀገረ ስብከታቸውም ውጭ ብዙ የሚሰራ ስራ አላቸው። ተጠርተው ሄደው መመረቅ ያለባቸው መስራት ያለባቸው ስራ አለ፣ የሚያደርሱት ነገር አለ በቦታቸው። እባክዎን ስንል በቃ እንግዲህ ምን ላድርግ ሌሊት ተነስቼ እወጣለሁኝ ብለው ነው ወደኛ የመጡት። እግዚአብሔር ያክብርልን፣ ብፁዕ አባታችን እግዚአብሔር ይስጥልን ብለናል። ቀጥታ ወደ መዝሙሩ እንሄዳለን። የተቀረውን በኋላ እንነጋገራለን።
ምስጋና የተመሰገነ ይሁን። ብፁዕ አባታችን ካስተማሩ በኋላ መዘመሩ ያው እንደ መታዘዝ ያህል ይቆጠርና እንግዲህ ስለ ንስሐ ተምረን በንስሐ ብንዘጋው መልካም ነበር። ግን ምናልባት ምሕረቱን ማወጅ ስሙ ኃያል እንደሆነ መናገርም ትምህርቱን ያግዛል ብለን ስላመንን ጉባኤውም ይህንን መዝሙር ያውቀዋል ብለን ስላመንን ነው የምንዘምረው። ስለዚህ እንደምትረዱ ገምታለሁ። ይላል በስም የሚለው መዝሙር ጉባኤውን ያውቀዋል ከሚል አንጻር ነው። ነገር ግን በእሳቸው ትምህርት ላይ በጎ የሆነ ቋንቋ ብንናገር ጥሩ ነበር። በዚህም እግዚአብሔር እንደሚመሰገን ስለምናምን ነው። እሱ መዝሙር በጋራ እንዘምራለን።
ምስጋናችን ይቀበልልን። ብፁዕ አባታችን በመጡበት ጊዜ ለመጀመሪያ ጊዜ እዚህ ስፍራ ስገኝ የተሰማኝ ደስታ በእውነት ከልብ ነው። ምክንያቱም ብፁዕ አባታችንን በብዙ ነገር ነው ማወቃቸው። በተለይ በዚህ በውጩና በውስጡ ሲኖዶስ በኩል ያደረጉት የሽምግልና ከእድሜያቸውም ከሁሉም ስራቸው እከታተል ስለነበር፣ እኔም እንደ ዕድል ሆኖ እዛ አካባቢ እሄድ ስለነበር ሕዝቡ እንዴት አሁን ደስ እንደሚለው ሳስብ የኒህ የሁለት ሲኖዶስ ውህደት ከእግዚአብሔር ቀጥሎ በእነሱ በኩል እንደተከናወነ ስናስብ ደግሞ ዛሬ በዚህ ትንሽ አዳራሽ እሳቸውን ያህል ሰው መጥቶ እኛም ለመዘመር እግዚአብሔር ዕድል ስለሰጠን በጣም ደስ ይለኛል። ሰዓት ስለሄደ ከዚህ በላይ መናገር አያስፈልግም። እሳቸውን አምጥቶ እኛንም ካለንበት አምጥቶ እንድናመሰግን በጋራ ስላቆመን እግዚአብሔር ትልቅ ስለሆነ እስኪ በእልልታ አመስግኑ።
ስለ ሁሉም ነገር የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። አሜን። እንዲህ አይነት አባቶችን እንታዘዛለን። በእንዲህ አይነት አባቶች የሚመጡትን ትእዛዞች በሙሉ የምንፈጽም እኛም ደግሞ ልጆች ነን። የመጀመሪያው ትእዛዝ እግዚአብሔር ቸር ነው፣ ንስሐ ግቡ፣ ብትገቡ ይቀበላችኋል። ይሄ ነው ትእዛዙ አይደለም? እንጠቀምበት። ሁላችን ለጥያቄያችን እግዚአብሔር መልስ ሰጥቶናል። በተጨማሪም እንግዲህ በአባትነት ሰው ሲያዝ የምር የእውነት ከልቡ ተነሳስቶ መፈጸም አለበትና ከልባችን ንስሐ እንድንገባ በጎዎችም እንድንሆን በእግዚአብሔር ስም አሳስባለሁ። እግዚአብሔር ከሁላችንም ጋር ይሁን። ወንድማችን ቃለ ሕይወት ዝማሬ መላእክት ያሰማልን። እግዚአብሔር ይጠብቅልን። እንግዲህ ሌላም ጊዜ ስንጋብዝ ትመጣለህ። ችግር የለውም፣ እመጣለሁ። አለ ሆነ ወይስ እመጣለሁ? በብፁዕ አባታችን ፊት ነው እንግዲህ። እሺ፣ እግዚአብሔር ስለ ሁሉም ነገር ስሙ የተመሰገነ ይሁን። ወደ ብፁዕ አባታችን ቡራኬና ጸሎት እንሄዳለን።
አቤቱ ቅዱስ አምላካችን ሆይ፣ በመካከላችን ተገኝተህ ያስተላለፍክልን ምስጢር የልቡናችን አሳድረህ ስራ ሰርተን ለመጠቀም እንድንበቃ ፈቃድህ ይሁንልን። ቅዱስ አምላካችን ሆይ፣ ለዚህ ሰዓት ስላደረስከን እናመሰግናለን። አሁንም ሰዓተ ሌሊቱን ባርከህና ቀድሰህ በሰላም እንድታሳድረን፣ ለዓለም ሁሉ ሰላም እንድትሰጥልን፣ የቸርነትህን ስራ እንድትሰራልን አባታችን ሆይ ብለን እንለምንሃለን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ጌታችን አምላካችን መድኃኒታችን ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ በደልን ይቅር ባይ ለአባቶቻችን ለሐዋርያት ሥልጣንን የሰጠ ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ያስተሰርይላችሁ። አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ልጆች ከዚህ የተሰበሰባችሁ ሁሉ ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ 12። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በሐልዮ በነቢብ በገቢር የተሰራውን ማይሰራ ኃጢአት።